ጤና ይስጥልን የተወደዳችሁ አንድ አፍታ ቤተሰቦች እንደምን አላችሁ? የአንድ አፍታ ልዩ ጥንቅር ተጀምሯል። በዚህ ጥንቅር የምንመለከተው ጉዳያችን የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ስለ ቀድሞ ጀነራል ሳሞራ የኑስ የተናገሩትን እንነግራችኋል። በሰራዊቱ ውስጥ አድሎ እንዲኖር ያደረገው ጀነራል ሳሞራ የኑስ ነው ብዬ አልናገርም ብለዋል። በሌላ ጉዳይ በህወሓት ለ40 ቀናት ያክል ታግተው የነበሩት ጀነራል አዳምነህ መንግስቴ የሚናገሩት አላቸው። የሁለቱን ጀነራሎች ጉዳይ እንደሚከተለው እንመለከተዋለን። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በሰራዊቱ ውስጥ አድሎ እንዲኖር ያደረገው ጀነራል ሳሞራ ዮሐንስ ነው ብዬ አልናገርም ብለዋል። ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ በመከላከያ ሰራዊት ውስጥ የተደረገው የሪፎርም ወይም የማሻሻያ ስራ ከጉድ አድኖናል ብለዋል። የሀገር መከላከያ ሰራዊት ሀገራዊ ከመሆን ይልቅ በጎጥ የሚያስብ እንዲሆን ሲደረግና ሆን ተብሎ ሲቀነባበር እንደነበር የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናግረዋል። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ከኦሮሚያ ብሮድካስቲንግ ኔትወርክ ወይንም ኦቢኤን ጋር ባደረጉት ቃለ ምልልስ ሀገራዊ ሰራዊት እንዳይገነባ የሚያደርጉ አሰራሮች ከዚህ ቀደም ነበሩ፣ ሆን ተብሎም ሲቀነባበሩ ነበር ብለዋል። አንዳንዱ ምንም ሳይሰራ እውቅና የሚሰጥበት፣ አንዳንዱ ደግሞ ብዙ ሰርቶ የማይበረታታበት አሰራር ነበር የሚሉት ኤታማዦር ሹሙ፣ ይሁንና የመከላከያ ሰራዊት ተቋም ስለሆነ ሁሉንም መጥፎ ነገር ተሸክሞ ግዳጁን ሲወጣ መቆየቱን አብራርተዋል። እነዚህ ሁሉ ችግሮች እንዲፈጠሩ ያደረጉት የሰራዊቱ መሪዎች አይደሉም ያሉም ሲሆን እንደዚህ ያደረገውም ጀነራል ሳሞራ ዩኑስም ነው ብዬ አልልም ብለዋል። ጀነራል ሳሞራን ራሱ እኮ የሚመራው መንግስትና ፓርቲ ያለው የሚሉት ጀነራል ብርሃኑ ጁላ ሳሞራ ሲሄድ የነበረው በተሰጠው አቅጣጫ ነው። ይሁንና እሱ ይህንን ምን ያክል ይቃወም ነበር የሚለውን ግን አላውቅም። ነገር ግን አሰራሩ ትክክል እንዳልነበር ልቦና የሚነግረው ይመስለኛልም ብለዋል። ጀነራል ብርሃኑ ጁላ ይቀጥላሉ። ሌሎች ጀነራል መኮንኖችና መስመራዊ መኮንኖች ደስ ብሏቸው ይሰሩ እንደነበር በመግለጽ የዚህ ደግሞ ዋነኛው ምክንያቱ አብዛኛው ከአንድ አካባቢ የመጣ በመሆኑ ለነሱም በሚጠቅም መልኩ የተዘጋጀ ስለነበረ ተቀብለውት ይሰሩ እንደነበርም ተናግረዋል። የሰራዊቱ አመራሮች ከፍ ወዳለ ኃላፊነት ሲመጡ ይህ ሰው አድጎ አድጎ እኛ ጋር ደረሰ ተብሎ በግምገማና በሌላ መንገድ እንዲወጣ እንደሚደረግም አንስተዋል። ይህ ሁሉ ሲደረግ አንድ ቀን የተሻለ ጊዜ እንደሚመጣ በማሰብ እንቻለው እስኪ ለማን ነው የምንለቀው፣ አንድ ቀን ብርሃን ይበራል እያለ ብዙ የሰራዊቱ አባላትና መስመራዊ እንደዚሁም ጀነራል መኮንኖች በሰራዊቱ ውስጥ በትዕግስት ቆይተዋል ብለዋል ጀነራል ብርሃኑ ጁላ። በነበረው አድሏዊ አሰራር መፍረስ የነበረበት ሰራዊት ነበር፣ ደግሞም ፈርሷል እኮ። አዲስ ወታደር መጥቶ ወደ ሰራዊቱ ገብቶ 7 ዓመት ካገለገለ በኋላ የ7 ዓመት ኮንትራት የሚባል ነገር አለ። ኮንትራቱ ሲደርስ በብዙ ሺዎች ይወጡ ነበር። ህጋዊ ቢሆንም ግን ይህ የሚያመለክተው እዛ ያለውን አድሎ በማየታቸው ነው መቆየት የማይፈልጉት ሲሉ ጀነራል ብርሃኑ ጁላ ለኦቢኤን ተናግረዋል። ሲቀጥሉም አሁን ግን ከሰራዊቱ ይለቅ የነበረ ሰው አልሄድም እቀጥላለሁ እያለ መሆኑን ይናገራሉ። አሁን ላይ በመከላከያ ሰራዊት ውስጥ አድሎና አንዱን መጥቀምና ሌላውን መጉዳት የሚባል አሰራር በፍጹም እንዳሌለም ተናግረዋል። በመከላከያ ሰራዊት ውስጥ የተደረገው ማሻሻያ ስራ ወይንም ሪፎርም ከጉድ አድኖናል የሚሉት ጀነራል ብርሃኑ ጁላ ሪፎርሙ የሰራዊቱን ኑሮ ለማስተካከልና ደስተኛ እንዲሆኑ ለማድረግም አግዟል ብለዋል። መንግስት ሰራዊቱ አደጋ ላይ እንዳለ ቀድሞ አውቆ ስለነበር ኑሮውን ለማስተካከል ጥረት ማድረጉን አንስተው ድሮ ይናቅ የነበረ አመራር አሁን ጥበብ ያለውና ጀግና እንደሆነ መታየቱንም ገልጸዋል። የህወሓት አመራሮች አንድን ብሔር ጀግና ሌላውን ደግሞ ፈሪ አድርገው በመሳል የተሳሳተ አመለካከት ፈጥረው እንደነበር ያብራሩት ጀነራል ብርሃኑ ጁላ በመከላከያ ሰራዊት ውስጥ ያለው ሪፎርም ገና ያላለቀና ብዙ የቴክኖሎጂ መሳሪያዎችን መታጠቅ እንደሚቀርም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሪፎርሙ እንዲመጣ ያደረጉት ጉዳይ ዓለምንም ኢትዮጵያንም በሚገባ የሚያውቁና የሚረዱ በመሆናቸው እንደሆነ የተናገሩት ጀነራል ብርሃኑ የሰራዊቱን ኑሮ የማሻሻሉና በስልጠና የማብቃት ስራዎች የሚያልቁ ሳይሆኑ ሂደቶችም ናቸው ብለዋል። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በሰራዊቱ ውስጥ አድሎ እንዲኖር ያደረገው ጀነራል ሳሞራ ዮሐንስ ነው ብዬ አልናገርም ብለዋል። ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ በመከላከያ ሰራዊት ውስጥ የተደረገው የሪፎርም ወይም የማሻሻያ ስራ ከጉድ አድኖናል ብለዋል። የሀገር መከላከያ ሰራዊት ሀገራዊ ከመሆን ይልቅ በጎጥ የሚያስብ እንዲሆን ሲደረግና ሆን ተብሎ ሲቀነባበር እንደነበር የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ተናግረዋል። የሀገር መከላከያ ሰራዊት ጠቅላይ ኤታማዦር ሹሙ ጀነራል ብርሃኑ ጁላ ከኦሮሚያ ብሮድካስቲንግ ኔትወርክ ወይንም ኦቢኤን ጋር ባደረጉት ቃለ ምልልስ ሀገራዊ ሰራዊት እንዳይገነባ የሚያደርጉ አሰራሮች ከዚህ ቀደም ነበሩ፣ ሆን ተብሎም ሲቀነባበሩ ነበር ብለዋል። አንዳንዱ ምንም ሳይሰራ እውቅና የሚሰጥበት፣ አንዳንዱ ደግሞ ብዙ ሰርቶ የማይበረታታበት አሰራር ነበር የሚሉት ኤታማዦር ሹሙ፣ ይሁንና የመከላከያ ሰራዊት ተቋም ስለሆነ ሁሉንም መጥፎ ነገር ተሸክሞ ግዳጁን ሲወጣ መቆየቱን አብራርተዋል። እነዚህ ሁሉ ችግሮች እንዲፈጠሩ ያደረጉት የሰራዊቱ መሪዎች አይደሉም ያሉም ሲሆን እንደዚህ ያደረገውም ጀነራል ሳሞራ የኑስም ነው ብዬ አልልም ብለዋል። ጀነራል ሳሞራን ራሱ እኮ የሚመራው መንግስትና ፓርቲ ያለው የሚሉት ጀነራል ብርሃኑ ጁላ ሳሞራ ሲሄድ የነበረው በተሰጠው አቅጣጫ ነው። ይሁንና እሱ ይህንን ምን ያክል ይቃወም ነበር የሚለውን ግን አላውቅም። ነገር ግን አሰራሩ ትክክል እንዳልነበር ልቦና የሚነግረው ይመስለኛልም ብለዋል። ጀነራል ብርሃኑ ጁላ ይቀጥላሉ። ሌሎች ጀነራል መኮንኖችና መስመራዊ መኮንኖች ደስ ብሏቸው ይሰሩ እንደነበር በመግለጽ የዚህ ደግሞ ዋነኛው ምክንያቱ አብዛኛው ከአንድ አካባቢ የመጣ በመሆኑ ለነሱም በሚጠቅም መልኩ የተዘጋጀ ስለነበረ ተቀብለውት ይሰሩ እንደነበርም ተናግረዋል። የሰራዊቱ አመራሮች ከፍ ወዳለ ኃላፊነት ሲመጡ ይህ ሰው አድጎ አድጎ እኛ ጋር ደረሰ ተብሎ በግምገማና በሌላ መንገድ እንዲወጣ እንደሚደረግም አንስተዋል። ይህ ሁሉ ሲደረግ አንድ ቀን የተሻለ ጊዜ እንደሚመጣ በማሰብ እንቻለው እስኪ ለማን ነው የምንለቀው፣ አንድ ቀን ብርሃን ይበራል እያለ ብዙ የሰራዊቱ አባላትና መስመራዊ እንደዚሁም ጀነራል መኮንኖች በሰራዊቱ ውስጥ በትዕግስት ቆይተዋል ብለዋል ጀነራል ብርሃኑ ጁላ። በነበረው አድሏዊ አሰራር መፍረስ የነበረበት ሰራዊት ነበር፣ ደግሞም ፈርሷል እኮ። አዲስ ወታደር መጥቶ ወደ ሰራዊቱ ገብቶ 7 ዓመት ካገለገለ በኋላ የ7 ዓመት ኮንትራት የሚባል ነገር አለ። ኮንትራቱ ሲደርስ በብዙ ሺዎች ይወጡ ነበር። ህጋዊ ቢሆንም ግን ይህ የሚያመለክተው እዛ ያለውን አድሎ በማየታቸው ነው መቆየት የማይፈልጉት ሲሉ ጀነራል ብርሃኑ ጁላ ለኦቢኤን ተናግረዋል። ሲቀጥሉም አሁን ግን ከሰራዊቱ ይለቅ የነበረ ሰው አልሄድም እቀጥላለሁ እያለ መሆኑን ይናገራሉ። አሁን ላይ በመከላከያ ሰራዊት ውስጥ አድሎና አንዱን መጥቀምና ሌላውን መጉዳት የሚባል አሰራር በፍጹም እንዳሌለም ተናግረዋል። በመከላከያ ሰራዊት ውስጥ የተደረገው ማሻሻያ ስራ ወይንም ሪፎርም ከጉድ አድኖናል የሚሉት ጀነራል ብርሃኑ ጁላ ሪፎርሙ የሰራዊቱን ኑሮ ለማስተካከልና ደስተኛ እንዲሆኑ ለማድረግም አግዟል ብለዋል። መንግስት ሰራዊቱ አደጋ ላይ እንዳለ ቀድሞ አውቆ ስለነበር ኑሮውን ለማስተካከል ጥረት ማድረጉን አንስተው ድሮ ይናቅ የነበረ አመራር አሁን ጥበብ ያለውና ጀግና እንደሆነ መታየቱንም ገልጸዋል። የህወሓት አመራሮች አንድን ብሔር ጀግና ሌላውን ደግሞ ፈሪ አድርገው በመሳል የተሳሳተ አመለካከት ፈጥረው እንደነበር ያብራሩት ጀነራል ብርሃኑ ጁላ በመከላከያ ሰራዊት ውስጥ ያለው ሪፎርም ገና ያላለቀና ብዙ የቴክኖሎጂ መሳሪያዎችን መታጠቅ እንደሚቀርም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ ሪፎርሙ እንዲመጣ ያደረጉት ጉዳይ ዓለምንም ኢትዮጵያንም በሚገባ የሚያውቁና የሚረዱ በመሆናቸው እንደሆነ የተናገሩት ጀነራል ብርሃኑ የሰራዊቱን ኑሮ የማሻሻሉና በስልጠና የማብቃት ስራዎች የሚያልቁ ሳይሆኑ ሂደቶችም ናቸው ብለዋል። በኃይል ወንበር ይዛለሁ ብሎ የሚመጣ ወገን ይጎዳል እንጂ አይጠቅምም ብለዋል ብርጋዴር ጀነራል አዳምነህ መንግስቴ። የሰሜን ዕዝ ምክትል ኦፕሬሽን አዛዥ ብርጋዴር ጀነራል አዳምነህ መንግስቴ ጥሩ ዓላማና ህዝብ ይጠቅማል የሚል ሀሳብ ይዞ ከመቅረብ ያለፈ በኃይል ወንበር ይዛለሁ ብሎ የሚመጣ ማንኛውም ኃይል ከመጎዳት ያለፈ ምንም እንደማይጠቅም የህወሓት ጁንታ አፍኗቸው ከነበሩት መካከል አንዱ የሆኑት ጀነራል አዳምነህ መንግስቴ ይናገራሉ። መከላከያ ሰራዊቱም በሰላማዊ መንገድና በዴሞክራሲ አካሄድ የሚመጣውን ብቻ ተቀብሎ ለመሄድ የሚሰራ እንደሆነም አስገንዝበዋል። ብርጋዴር ጀነራል አዳምነህ መንግስቴ እንደተናገሩት የህወሓት ጁንታ ቡድን ለዓመታት የሐሰት ፕሮፓጋንዳ ላይ ተጠምደው ከማሳለፉ ባሻገር በኃይል ወንበር ለመያዝ እንደሚያመቸው በመከላከያ ሰራዊቱ አባላት ላይ የፈጸመው ጥቃትም ውድቀቱን አፋጥኖታል ብለዋል። መከላከያ ሰራዊቱም ለዚህ የሚመች ኃይል አለመሆኑን አሳይተዋል። በመሆኑም የተሻለ ዓላማ ለህዝብ የሚጠቅም ሀሳብ ይዞ ከመስራት ባለፈ በኃይል ወንበር ለመያዝ የሚደረግ ሙከራ አይጠቅምም፣ ይልቁንም ያንን ኃይል የሚጎዳ መሆኑንም መገንዘብ ይገባል ብለዋል። እንደ ብርጋዴር ጀነራል አዳምነህ ገለጻ የጁንታ ቡድን በህዝብ ውስጥ ብቻ ሳይሆን መከላከያ ሰራዊትን የማጠልሸትና የመከፋፈል ስራዎች ቀድሞ ሲያከናውነው ነበር። ሰራዊቱም በአንድ መምሪያና ተቋም ስር ሆኖ ሳለ የሰሜን እዝ መጥፎ ነው፣ ምዕራብ አሊያም ምስራቅ እዝ ጥሩ ነው የሚል መከፋፈል ሲታይ ቆይቷልም ብለዋል። በማህበራዊ ድረገጾችና በአካል ጭምር ሰራዊቱን የማጠልሸት ስራዎችን አከናውነዋል። በቻሉት መጠን የሰራዊቱን የውስጥ አንድነት ያናጋል ብለው የሚያስቡትን ለማድረግ ያልወረወሩትም ጠጠር የለም ብለዋል ጀነራል አዳምነህ መንግስቴ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።